ሰላም ሰላም ወገኖቻችን፣ ሰሞኑን በጣም በብዙ መንገድ እየተፈታተነን ያለው የሙስሊም ወገኖቻችንና የሙስሊም የክርስቲያን ወገኖቻችን ፋኖዎች በተለይ ሌላ ነገር ይዞ የመጣ ክስተት ነው ሆኖ ያገኘሁት። ያንን ነገር እንግዲህ እውነትና ንጋት እያደር ይጠራል ነው ጎበዝ። እውነትና ንጋት እያደር ይጠራል ስለሆነ እውነት እውነቱን ስንናገር ብዙ ሰው ወድቋል። በዚህ ጦርነት ብዙ ሰው ስለወደቀ ሙስሊም ክርስቲያን አይደለም የተባለው። በማንነቴ ችግር ተፈጥሮብኛል፣ ሀገር እየፈረሰ እየተበላሸ ነው፣ እየወደመ ነው። ስለዚህ ለራሴ ጠጠር ነገር ጥዬ ልለፍ ያሉ ብዙ ሙስሊምና ብዙ ኦርቶዶክስ እምነት ተከታዮች ወድቀዋል፣ ያሉም አሉ። አሁንም ልብ ያውቃል። በተግባር ደግሞ እኛ መሬት ላይ ያለውን ሀቅ ስለምናውቅ ማለት ነው። ስለዚህ ያ ነገር ሴራ እንደሆነ ነገ ከነገ ወዲያ፣ ትላንት ከትላንት ወዲያ የነበረ ታሪካችንም ያስረዳናል። የምናውቀው ነገር አለ። ነገ ከነገ ወዲያ እውነቱ ይወጣል። እውነቱ ሲወጣ ትላንትና አይናችን ሳይፈስ፣ አስክሬናችን በስርዓቱ አጽማችን ሳይለቀም እስካሁን ድረስ ወድቆ የቀረ ጓድ አለ በየጫካው በየዱሩ። ያ እያንገበገበን የዛ ሀዘን ሳይወጣልን የማይጠቅም አጀንዳ ተከታይ ሆነን በሞኝነት ነው እኔ የምለው፣ በሞኝነት ፋኖ ሌባ ብለን ባነር ይዘን ወጥተናል። ፋኖ አሸባሪ ብለን ባነር ይዘን ወጥተናል። ልናፍር ይገባናል። እውነት እውነት ከሆነ ማለት ነው። ምክንያቱም እነ ጀነራል ሀሰን ከሪሙ አሉ። ትልቅ የእስልምና እምነት ተከታይ ናቸው። እሳቸው የኛ አካል ናቸው። አብረው ነው ሲዋደቁ የኖሩት። በእሳቸው ስር የሚኖሩ አሉ። የትኛውም ቦታ እስልምና ኦርቶዶክስ እምነት ተከታይ አማራ እንዳለ ሁሉ የትኛውም ቦታ እስልምና እምነት ተከታይ አማራዎች እና ወገኖቻችን አሉ። ግን አንዱን ከአንዱ የማበላለጥ አዝማሚያ እየታየ እንደ ሰበዝ እየመዘዝን ነገር የምናቀጣጥል ሰዎች ልብ ልንለው እና ልብ ሊኖረን አደብ ልንገዛ ይገባናል የሚል እምነት አለኝ። ከዛ በተረፈ ፋኖ ምንጊዜም ፋኖ ነው፣ አንድ ነው። የሚዋደቀውም ያለምንም ደመወዝ፣ ትርፍ ህይወት የለውም። ውድ ህይወቱን አንድ ሀገሬ ከተበላሸ ሌላ ምንድን ነው ቀሪና ምንድን ወገን አለኝ ብሎ ነው አራሽም ተኳሽም ቀዳሽም ነኝ ብሎ ሀገር ሰላም ሲሆን ነግዶም ሰርቶም አርሶም ምንም ብሎ ይበላል። ሀገር ተረበሸ ሲባል ደግሞ ያለምንም መንግስትና ያለምንም እንትን ሌላ አካል አጋዥ የራሱን ትጥቅና ስንቅ ይዞ የምናየው ስለሆነ ማለት ነው፣ ሀቅ ስለሆነ ማንም የሚያየው ነው። የተረዱን ወገኖች አሉ፣ ተረድተውናል፣ እናመሰግናለን። ያልተረዱን ወገኖች ደግሞ እንዲረዱን እንጠይቃለን። ፋኖ አሸባሪም አይደለም፣ ሌባም አይደለም። ፋኖ ሀገር ለማዳን ማቄ ጨርቄ ሳይል፣ ልጆቼ፣ ሚስቴ፣ ንብረቴ፣ ሀብቴ ሳይል በየጫካና በየጢሻው እየተንከራተተ ያለ፣ ዋጋ እየከፈለ ያለ ወገናችን ነው። ይሄ ማለት ፋኖ ማለት ሙስሊምም ነው፣ ኦርቶዶክስ እምነት ተከታይም ነው። ፋኖነት ነፍጠኝነት ነው። ነፍጥ አንግቦ የወጣ ነው። እኔም ወገኖቼ ሲደፈሩ፣ እናቴ ስትደፈር እኔ እዚህ ምንድን ነው ቁጭ ብዬ የማየው በሚል ተነሳሽነት ነው። ሌላ ነገር የለውም። ስለዚህ ወገኖቻችን እንረጋጋ፣ እናስተውል። አማራነት ቅኔ ነው። አማርኛ ቋንቋን የፈጠርነው እኛው ስለሆነ ቅኔ ነው። ዘወር ብለን እስኪ በፊት ለፊቱ ሳይሆን በጀርባ ዘወር ብለን እነማን ናቸው ይሄን ጉዳይ ሊያደርጉ የቻሉት? እንዴ ቤተ ክርስቲያን እኮ ሙስሊም አባቶቻችን ሰርተዋል፣ ሙስሊም እናቶቻችን ሰርተዋል። ያን የሰሩትን እንዴት ያፈርሱታል? የምር የምር ሰዎች ከሆኑ። መስጊድ የኛ አባቶች የኛ አያቶች ተሰርቷል በኦርቶዶክስ። ታቦታችን አልሐምዱሊላህ በሰላም ታቦታችን ገብቷል የሚልን ማህበረሰብ እንዴት አድርገህ ነው አሁን እንደዚህ እየተደረገ ያለው? ስለዚህ በዚህ ቦታ በዚህ ቦታ አልልም። ክብሪቱ የተጫረው ጎንደር ላይ ነው። ጎንደር ላይ ከርቭ የሚደረግበት ነገር እየተሰራ ነው። እውነትና ንጋት እንዳልኳችሁ ወደፊት የማንም ደም በከንቱ ፈሶ አይቀርም። በከንቱ ፈሶ ሊቀር የሚችለው ከተማ ውስጥ ቁጭ ብሎ ሳይሆን በየጋራ ተራራው የወደቀ ነው። ምናልባት እሱም ወገን ሳይደርስለት ከቀረ። ከዛ ውጪ ጎንደር የሞቱት ወገኖቻችን ኦርቶዶክስ ሞቷል፣ ሙስሊሙ ሞቷል።
ስልጤ ዞን ወራቤ ላይ እንደዚሁ በተመሳሳይ አንዱን ከፍ አንዱን ዝቅ አድርጎ የእግዚአብሔርን ፍጥረት በእንደዚህ አይነት እንትን ካማረብኝ ምን አለብኝ ሚዲያ ላይ ብዙ ነገር የምንል ሰዎች አለን። ልናስተውልና አደብ ልንገዛ ይገባል። ከዛ በተረፈ እስልምናም አማራነት ነው፣ ክርስትናም አማራነት ነው፣ ፋኖነት ነው። ለኦርቶዶክስ እምነት ተከታዮች ዳግማዊ ትንሣኤን እንኳን አደረሳችሁ እላለሁ። ለእስልምና ተከታይ ወገኖችም ደግሞ ነገ የኢድ አልፈጥር በዓል በዓላችን ስለሆነ አብረን ነው የምናከብረው። ኢድ ሙባረክ ብያለሁ። አመሰግናለሁ።